ዝም ብለሽ ታይ ታይ ብዬሻለሁ። ተይ።
አይደለም ቆይ እንጂ ለዚህ እኮ የተቀመጥነው ለሽምግልና ነው።
እወዳታለሁ እኮ ነው የምልህ።
ታዲያ ብትወዳት እኛ ምን እናድርግ? ብትወዳት ነው እንዴ በወር 5 ቀን ሽምግልና
ድብን አድርጌ
ታዲያ ተዋደዳችሁ አብሮ መኖር ነው።
ምን ላቀቅም አይመስለኝ።
ኧረ እንደው እናንተ እኮ ግራ የገባ ነገር እኮ ነው። እናንተም በመሸምገል እኮ እኛም ስራ አቋርጠን ተቀመጥን። ወይ ጉዳዩን ግልጽ አድርጋችሁ አትናገሩት። ምንድን ነው ችግርሽ አሁን አንቺ?
በቃኝ። እንዲያው ዝም ብዬ ቤቴን መሄድ ነው የምፈልግ። በቃ ከእሱ ጋር መኖር እህል ውሃዬ እንደው ይብቃኝ። እስኪ እናንተዬ በሰላም እንለያይ።
ዝም ብሎ መለየት አለ እንዴ? ጉዳዩ ሳይታወቅ እንዴት አይነት ነገር ነው? ቆይ እስቲ ቆይ፣ የሚበላውን ነገር አጓደለ።
ኧረ ምን ያረ ምን ብሎ ያለውንም ይኸው እምቡያ አስመስሎ ይዞኛል። ለዚህ በላይ እንዴት ነው?
ታዲያ ምንድን ነው ችግሩ?
ቆይ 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 ቆይ፣ ታዲያ በሌላ ሴት ጠረጠርሽው?
ማን?
እሱ ታዲያስ?
ጽድቆ ቀርቶ አጥብቆ በኮነነኝ አሉ። እንደ ወዲያ ተናግሮኝ።
አይ ተይ ብዬሻለሁ። ተይ ተይ፣ እኔ እወድሻለሁ። ተይ።
እኔስ መች ጠላሁ መርሼ። ግን እንዲያው አንተዬ እኔ እዛ 10 ጊዜ መውጣት 10 ጊዜ መግባት እነዚህ ሰዎችስ ማስታረቁ እኮ ሰለቻቸው። አሁን ጉዳዩን ንገሪኝ ብለውኛል። አፍረጥርጬ እናገራለሁ።
አለያዩኝ እወድሃለሁ፣ አለያዩኝ እወድሃለሁ። እንዴት ነው ነገሩ? አንድ አድርጉን እንጂ።
አይደለም ያልገባችሁ ነገር አለ። እኔ እኮ እንዲያው የማይገባኝ ነገር እንዲያው ሰው በልቶ ጠጥቶ ማታ ማታ እንዲያው ዝም ብሎ ሽብልል ጥቅልል ብቻ ነው የሚባል።
ታዲያ እንዝርት እንዲይዝልሽ ፈለግሽ? እንዴት ነው ነገሩ?
ሰውዬ ቁሞ ይታል።
ደክሞት ነው የሚመጣ ይተኛል እንጂ ሌላ ምን ያደርጋል?
እኔ መተኛቱን መች ከለከሉ?
እንግዲህ
እዛው ነው እንጂ።
ይኸው ቆላም ወርጄ ደጋም ሊስተካከል ይችላል።
ኧረ ተወኝማ አንተ እያልክ እያዋዛህ እንዲያው ዝም ብለህ ተው።
ቆይ።
ይኸው እኔ ከእንግዲህ እዚህ የምቀመጥበትን ሰዓት የለኝም። ይሄ መጨረሻ ነው። እውነቱን የምትናገሪ ከሆነ ተናገሪ።
እንግዲህ
አድርጌ ነው የምናገር ነው። እንዲያው በአጠቃላይ እሱ ሰውየው ሙት ነው።
አንቺ
ያዟት ያዟት ያዟት
ቆይ እስኪ ቆይ ቆይ ቆይ፣ ያቺ ልጅቷ ወዴት ሄደች?
ማን?
ያቺኛዋ ደመቁ።
ደመቁ? እንዴት?
እዚህ እኮ በቱም አዛባውም ተዘፍዝፎ ነው ያለው። ሁለቱም ሶስቱም አራቱም ቁና ይዛ ትሄዳለች። ትምጣና እኔ እንግዲህ እሷ ታገልግል እንጂ።
አራት ቁና አይነቱ አሁን ወጥ ተብሎ ይፈለጋል። ወጥ ወጥ ብላ ትመጣለች።
የለችም እንዴ?
የለችም የለችም እኮ።
ወት ሄደች?
ከተማ ገብታ።
ከተማ?
አዎ።
ምን ትሰራ ደግሞ ከተማ?
ከተማ ሄዳ እሷ ራሷ ኮማሪ ሆናለች አሉ።
በአሁኑ ወቅት ኮማሪነት ትተርድም አልክ።
አህ ምን አባቴ ላድርግ? እንዲያው የተወኝማ አያይርዳው ያው ወፈ ሰማይ ጨቅላን የምሽቴም ጠቅላላ ይዘናል። ቁና ይዤ እህል ልመራ ነው እና እኔ አባቡም ጉዳይ ያልከውን እግር እግሩን እየከተከትክ አሰራው። ብር አሁን ምን አባቴ ማመጣልኝ?
አይ ብሩም አይቀር ነው።
የለም እንግዲህ።
አለ።
ማነው ደግሞ የጠገበ የሚያቅራራ? አሁናችሁ አንተ ነህ የምታቅራራ?
የየኝ እኔው ነኝ።
እንደ ወንዶች ደግሞ ታቅራራ።
ምን እግር ጣለ?
እንዲያው ትንሽ ዶቄት ፈልጌ ነበረ እባክህ።
እኔ እኮ ምሻምሾ የምትል መስሎኝ እንጂ ዱቄት ልመና ቁና ይዘህ መጣህ ለምን ኑሮ
በል አንተ እንግዲህ።
ሴቶቹ ትነው ነው አንተ ዱቄት በቁና ይዘህ የምትለምን።
ሴቶች? አንተ ወንድ ሁነህ ነው ሴቶች አለህ?
ታጀነ እንዴት ነው ንግግርህ?
እናንተስ እንዴት እንዴት ነው የምትል?
ብለህ መጣህበትን
ታዲያ በቃ አንተ ልጅ ማን ደረሰ?
እኔ የምለው የተሰጠን መሬት እኩል የአየሩም ጠባይ ቢሆን ለሁላችን የተሰጠን እንደው አንድ ሆኖ ነው። እንዲያው ታዲያ ለፍቶ መምረትና ቤተሰብን መርዳት እያለ እንደው ዘንተው ዝንታለም ልመና።
አንተም እንዲያው እያወቅህ እንዲያትለኝ አንተ በደህናው ጊዜ ሁለት ልጆች ነው የወለድክ። እኔ በላይ በላይ ወልጄ ሁሉ ወፈ ሰማያት ልጅ ታቅፌ ምኑን ተምን ላሟላው?
አንተ ቆይ ልጆችን የምትወድ ከሆነ ለምን ሸክፈህ አትይዝም? መጥነህ መውለድ ነው።
ምን? ልጆችን የምትወድ?
አዎ።
ዝም በል አንተ።
ልክ እንደ ደህና ነገር በላይ በላይ ወልደህ
በል ልጆችን አልወዳቸውም አልኩህ።
እና ብትወዳቸው ነው ላይ ላይ የምትወልድ።
ምን አገባ ከወንድ ጋር ደግሞ እኩል ማውራት ካንተ ምን ቡከን ዝም በል ወልደህ ማለት ወይዲ ወንድ ተሆነህ እስኪ ወልደህ እዩ።
እንዴት ነው ወልደህ
ወደህ ወንድ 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 ወንድነት ይጠይቃል።
አንተ ሳይወለድ ቢቀር
አዎ
ተው
አሳማ ቡከን ችግር የብሶ ደግሞ ይሄ
ምን ሆናችኋል እናንተ ሰዎች?
አላስነ መሬት ስለምደባ
እኔ ዝም በል ይሄ ኬሻ መስሏል።
ምን ሆናችኋል?
አንተ
ተው ምን ሆነህ? ተው እኮ አልኩኝ እኮ ተው።
ብዘርጥ ማን የሚፈራ ኧረ ወይ ደራኪ
አንተ አላንስም።
ተው እኮ አልኩኝ። አንተ በል በል መንገድ ክልል ተው እንጂ አንተ
ደግሞ የተወንድ እኩል ሆኖ ያወራል።
ተው እንጂ ተው እያልኩ አትሰማኝም እንዴ? አሁን እሷ ስለሌለች ነው። ወደ ኋላ ተመለስና ዱቄቱን ትወስዳለህ። በል።
እንዴት ዋሉ አያገለው?
ደህና ዋልሽ ሽብሬ?
ምን ብቻዎትን ያወራሉ?
አንድም የኔ ችግር አንድም ያንቺ ነገር ነው እንጂ የሚያስወራኝ ልጅ።
ያንቺ ነገር ምን አንቱ የኔ ነገር ደግሞ ምን እንደሚያስወራው?
ባለያዩኝ ብለሽ ታለያየንሽ ወዲያ አፍ ላፍ ገጥመሽ እኮ እዚያ ላይ ሳይሽ እሷ ናት አይደለችም ብዬ ገርሞኝ እኮ ነው።
እርሻዬ ጋር ነው።
አዲያሳ
እና ታዲያ አፍ ላፍ ገጥሜ ባወራ ምን ይደንቃል? ባሌ ትዳሬ ጎጆ መስሎኝ።
አልሆነለትም፣ አይሆንለትም፣ በላ ጠጣ ዝም ብሎ ግንድስ ነው ጋደም ነው ስትይ የነበር አንቺ አይደለሽ?
አያገለው ያማ እኮ ቀረ።
እንዴት?
አሃ ዛሬማ እንዲያው አልኮታ አንደኛ በቃ ዓለም ሆነ እኮ።
እንዴት ሆኖ ነው ዓለም የሚሆን?
በቃ ቻለበታ ተስተካከለ።
አምን አኑሮት ነው አሁን የተስተካከለ? እሱስ አንቄሽ እታነቃለሁ ብሎ አንገራግሮሽ ነው እንጂ እንደው ዙረሽ የገባሽ።
ኧረ የለም አላለኝም።
ታዲያ እና አሁን የዓይነ ጥላው ተፈቶ ሰራለት ነው የምትይ?
ኧረ እናትህ አለቀ በቃ።
አላምንሽም፣ ይሄን አላምንም።
ካላመኑማ እንግዳ ሂደው ይዩ።
ኧረ በስ እንዴት አድርጌ ነው ደግሞ እኔ የማየው? ነገረኛ ናት። ኦሆ ያው ትበል እናንተ የሚገርም ነገር እኮ።
ለአንቺም ይደላሻል፣ ለእኔም ይጠቅመኛል፣ ለሁላችንም ብዬ ነው።
ደህና ውለሃል? እንደምን ውለሃል?
እንዴት ነህ?
እንዴት ነህ?
እንዴት ነህ? እስቲ ና ና ና። እንዳይቦንብህ።
አይ ወዲያ
እችን እኮ ሸከፍ አድርጌ ቁጭ እዛ ለኮምፖስት እኮ ነው።
አቺ ኮምፖስት እያለ ልታዘጋጅ
ይሄ በጣም ጥሩ ነው። እዛ እንግዲህ መሬቱ ላይ እዛው ዋናው እርሻ ላይ እዛ አይደለም የሚበጀው ኮምፖስት።
አዎ።
ይህን እንወስድና እዛና ማዳበሪያውም እኮ ወጪ ይቀንስልኛል፣ ያግዛል። ሲሆን እንደውም በዚህ በፍጉም በምኑ ማዳበሪያው እኮ ማገዝ አለብን።
አዎ እኔም እኮ ብያለሁ። ሁላችንም እዚህ ማዳበሪያ ላይ ሙጭጫን ልናግዘው ይገባል። ደግሞ ኮምፖስት ብለን
ያንተ እኮ ያቺ አዝመራዋ ሸንኮራ አገዳው ምኑ ሁኔታው ሁሉ ነገር ጥሩ እኮ ነው።
ያቺ ፓፓዩዋ አዎ እሷ ጥሩ ናት። እባክህ ጥሩ አድርጌ አልመቻታለሁ።
እንዴት ነህ?
አለሁልህ። ታዲያ እንዴት ነው የሚስትህ ጉዳይ?
ከሚስቴ ጋር እንዲህ እድሜ ላንተ።
ታዲያ ደግሞ ዋናው ነገር እንግዲህ ተሰራልኝ ብለህ ደግሞ እንዳያገላው በላይ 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 ልጅ ወልዳለሁ ካልክ ራስህ ታውቃለህ።
እንደዛም አላደርግም።
አዎ
እንዲህ ሲሆን አራርቆ በመውለድ ነው እኔ የማምነው። እያየሁት አንተን እንጂ እሱ እያየሁት ሰው እንዲያ ስናነሳህ መጣ አይደል?
አሁናችኋል?
አሁን እኮ
እንዴት ነህ? ና ግባ።
ሰላም ናችሁ? ያለ ቁጭ በል ቁጭ በል። እንዲያው አንተና እኔ እሳትና ውሃ እንደሆነ አንተና እኔ ነው እሳትና ውሃ ሆነ።
ዛሬ እሳቱ ነው። አዎ ዛሬ
ዛሬ ተሆነ እሞት እሞት ስጋ እሞት ብዬ
ቀዝቀዝ
ጊዜ እንደው እንትን
ኧረ እኔ አለቅም።
እንደው ነው እንጂ ጥሩነቱ አንተ እናንተ ደግሞ እንደዚህ
በበዓሉ እንዴት ትናገር
የለም እሱ አንተ እኮ ክፋት እኮ ነገር የለብህም ሲፈጥርህ። እንዲዚያን ጊዜ ምን እንደታየህ እንጃ። እንዲህ በችግሬ ላይ ደርሰህ እንዲሁ በጨቁሎቼ ላይ ማትወረድህ።
ምንድን ነው እያሳቅ የሚያመጣ ታዲያ?
እሱማ አሁን ስመጣ ሽብሬን አግኝቻት እሱ መንገድ አያ እንዴት ነው እየስራት ተስማማን አይነ ጥላ ነበር ብላኝ በዚያ ነው እየሳኩ መጣ።
አሁንማ እንዲህ
እሞት
ጀግና እንዲህ ኧረ እየነገርኩህ
እሞት እንዴት ነው
ተሰራለት እኮ
እንዴት አዋጁ ሰራው
ንገረው።
እናውት ነህ
አቡስ ከብት ከብት መጣሁ መጣሁ ተጫወቱ አጉማ
አደፈቱት አሁን ደህና ሆነ።
ፈቱለት ኧረ ደህና ሆኖ ኧረ
አይ መብርሃን አይ መብርሃን አሁን እንዲያው ለእሱ የዘነብሽለት እንዲያው ለእኔ ብታካፍልኝ ምን አለ?
አንተም እኮ ተፈለግ እኮ አለ አንተ ተፈለግ አይ አንተ ነው ሳለ አይደል እንዲያማ ተሆነ እንግዲያስ ነገ ጠዋት አብረን እንሄዳለን።
እንዲያው መሸንድ
እዛ እንግዲህ እሙት መፍትሄውን እዛው ይሰጠዋል።